ሰላም ጤና ይስጥልኝ። ውድና የተከበራችሁ የማርቲ ገበያ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እንኳን ለ2015 በሰላም በጤና አደረሳችሁ። በዓለም ላይ ላላችሁ ኢትዮጵያውያኖች በሙሉ እንኳን ለ2015 በሰላም አደረሳችሁ። መልካም በዓል ተመኝቼላችኋለሁ። አዲሱ ዓመት የሰላም፣ የጤና፣ የፍቅር፣ የአንድነት እንዲሆንልን ምኞቴ ነው። ዛሬ የመጣሁበት እንደምታውቁት ትናንትና የሰራሁት ቪዲዮ ላይ ብዙ ችግሮች የድምፅ እንትን አለመስተካከል በጣም ተቸግሬ ድምፁን አስተካከልኩት ብዬ ግን አልተስተካከለም። ድምፁ በጣም ይረብሽ ነበረ፣ ለመስማት ያስቸግር ነበር። በጣም ይቅርታ ጠይቃለሁ። ይሄ ነገር የተፈጠረው ከስልኬ አንጻር ነው። አንደኛው ስልኬ እንትን ችግር አለበት፣ ከዛ አንጻር ነው። እንግዲህ ችግሩን እንደምትረዱኝ ተስፋ አደርጋለሁ። ስለዚህ ዛሬ ሙሉ መግለጫ ልሰጣችሁ መጥቻለሁ። እኔ በተረዳሁትና ድርጅቱ በሚሰራው አይነት ዝርዝር ያለውን ነገር አስረዳችኋለሁ። እናንተም በደንብ አዳምጡትና ሌላ ዝርዝር መረጃ ከፈለጋችሁ እኔ ጋር ጻፉ። በቴሌግራም ብትደውሉልኝ ይደርሰኛል። ምክንያቱም ቴሌግራም ላይ እኔ ዱባይ ነው የምኖረው። ስለዚህ ዱባይ ስለምኖር ቀጥታ ባትደውሉም ቴሌግራም ላይ ገብታችሁ ደውሉልኝ። እንዲሁም በኢትዮጵያ በማስቀምጠው ስልክ ቁጥር የገባችሁ አሁን የምሰጠውን መረጃ የገባችሁ ሰዎች ሄዳችሁ ድርጅቱ ላይ ውል አድርጋችሁ መኪናውን ለማዘዝ የምትዘጋጁ ሰዎች እሷ ጋር ደውላችሁ ውሰጅን እዚህ ቦታ ላይ ማለት ትችላላችሁ። ለበለጠ መረጃ ግን መረጃ ለምትፈልጉ እኔ ጋር ጻፉልኝ፣ ደውሉልኝ። በቴሌግራም ደውሉልኝ፣ ኢሞም ይሰራል፣ ደውሉልኝ ማለት ነው። እንግዲህ ዛሬ ያነሳኋቸውን ጥያቄዎች መልስ ሰጥተውበታል። ትናንትና ዝርዝር መልስ ያንን እኔ review አድርጌ እኔ አስረዳችኋለሁ። ያለውን ነገር ለመረዳት ሞክሩ። አብራችሁኝ እንድትቆዩ ጋበዝኳችሁ። Like ማድረግ አትርሱ። እንዲሁም ደግሞ ለሰዎች አድርሱት፣ share በማድረግ group ኦች ላይ እንዲሁም ደግሞ የተለያዩ social media ው ላይ share አድርጉት። የእውነት ለብዙዎቻችን የሚጠቅም ነገር ነው። 500 እና 600 ሺህ ይዛችሁ በእጃችሁ አዲስ መኪና ባለቤት መሆን ማለት በነገራችን ላይ 60% ከፍላችሁ እንኳን 2 ወር 3 ወር ይፈጃል ማለት process ኡ በጣም ረጅም ስለሆነ ማለት ነው። ስለዚህ ይህ መኪና በ3 ወር ውስጥ ነው የምትረከቡት። ስለዚህ 600 እና 700 ይዛችሁ የተቸገራችሁ ሰዎች ይህንን እድል እንድትጠቀሙ ብዬ ነው ያመጣሁት። በነገራችን ላይ እንደዚህ አይነት እድሎች ሲኖሩ በጣም ፈጥኜ ለመገኘት እሞክራለሁ። እንደዚህ አይነት ወረድ ያለ እድል ወረድ ያለውን ሕዝብ ሊያስተናግድ የሚችል ድርጅቶች እድሉ ያላችሁ ሰዎች እኔ ጋር ብታደርሱት እኔ በ social media እንደዚህ ለእህት ለወንድሞቼ ለማድረስ ዝግጁ ነኝ። ስለዚህ አቅርቡ ትላለሁ። Share ማድረግ አትርሱ፣ like ማድረግ አትርሱ፣ subscribe እንዳትረሱ ማለት ነው። ወደ ቪዲዮ እንሄዳለን። እሺ፣ በመጀመሪያ ይህ ድርጅት የማማከር አገልግሎት፣ የተለያዩ የቢዝነስ ሀሳቦችን የማቅረብ አገልግሎት ነው የሚሰራው ማለት ነው። አሁን አዲስ አበባና ዙሪያዋ ላይ ያለ የትራንስፖርት እጥረትን ብዙ ታክሲ ቆመን ከመጠበቅ ባቡር፣ ባስ እያለን በተለያዩ ሌባ ዘራፊዎች ከምንዘረፍ እንደዚህ 600 እና 500 ሺህ ያለን ሰዎች ታክሲ አገልግሎት ከምንወስድ ልክ እንደ ራይድ አገልግሎት የሚሰጥ application ንም ለመዘርጋት ዝግጅት ላይ ይገኛሉ። የዚህ ወር መጨረሻ ወይም ጥቅምት ወር ላይ እንደሚለቀቅ የድርጅቱ ኃላፊ ነግረውኛል። እንዲሁም ይህ ድርጅት ብዙ አይነት ዘርፎችን ይሰራል። በነገራችን ላይ ስለ ድርጅቱ ቦታው ላይ ስትሄዱ በደንብ መረጃ ዝርዝር መረጃ ማግኘት ትችላላችሁ ማለት ነው። ዛሬ ግን እኔ የመጣሁት ዲዛይር እና ቶዮታ ሩሽ እነዚህ ሁለት መኪኖችን እንዴት ወደ ኢትዮጵያ አዘን በ3 ወር ውስጥ ማግኘት እንችላለን የሚለውን ከድርጅቱ ጋር ያለውን የውል ወይም ደግሞ ውል አድርጋችሁ የምታስመጡበትን ሙሉ መረጃ እሰጣችኋለሁ ማለት ነው። ቆይታችሁን ከኔ ጋር አድርጉ። ዛሬ እንግዲህ የመጣሁበት እንደነገርኳችሁ ቶዮታ ሩሽ ዲዛይር የሚሸጡበት ዋጋ በአሁኑ ዋጋ 30% deposit ካስገባችሁ በኋላ በአዋሽ ባንክ ነው የምታስገቡት። ካስገባችሁ በኋላ በ3 ወር ውስጥ ታዞ ይመጣል ማለት ነው። መኪናው ሲመጣ ባንኩ 70%ቱን ይሞላና ለእናንተ መኪናውን ያስረክባችኋል ማለት ነው። በዚህ መልኩ ነው እንግዲህ ድርጅቱ ጋር የምታደርጉ ስምምነት። በመጀመሪያ ወደ ድርጅቱ ስትሄዱ 30,000 ብር የአገልግሎት ትከፍላላችሁ። እንዲሁም አንድ ሁለት ጉርድ ፎቶ እና አንድ መታወቂያ ይዛችሁ ትሄዳላችሁ። ምክንያቱም ውል ስለምታደርጉ ማለት ነው። የ3 ወር ውል መኪናውን የሚያስመጣበት ውል ታደርጋላችሁ። ይህ ለአገልግሎት የምትከፍሉት 30,000 ብሩ በ3 ወር ውስጥ መኪናውን ካላስገባ፣ በተለያዩ ምክንያቶች አቅርቦቱን ካላቀረበ፣ ውሉ ሲፈርስ በድርጅቱ ምክንያት ከሆነ 30,000 ብሩ ተመላሽ ይሆናል ለእናንተ ማለት ነው። እንዲሁም በእናንተ ምክንያት ወይም በተጠቃሚው ገዢ ምክንያት ውሉ ከፈረሰ ይህ ለአገልግሎት የከፈላችሁት 30,000 ብር ተመላሽ አይሆንም ማለት ነው። ወደ ባንኩ ስንሄድ የአዋሽ ባንክ ጋር ያደረጉበት የስምምነት ቅርንጫፍ ላይ ትሄዱና 30%ቱን የምትፈልጉትን መኪና 30%ቱን በ account ከፍታችሁ በ account ኣችሁ 30%ቱን deposit ታስገባላችሁ ማለት ነው። ሙሉን አንዴ ታስገቡና ልክ ተጠራቅሞ ሰው ከ20 እስከ 30 ሰው ሲደርስ አንድ ላይ በድርጅቱ ስም የተመዘገበ ወይ ዲዛይር ወይም ቶዮታ ሩሽ አንዱ መኪና መርጦ 30 ሰው ሲሞላ ያንን መኪና የሚፈልግ ሲታዘዝ account ኣችሁ block ወይም ደግሞ ዝግ account ይሆናል ማለት ነው። አታንቀሳቀሱትም፣ ግን ብራችሁ account ኣችሁ ላይ አለ፣ ባንኩ ላይ ያለው ማለት ነው። ከዛ በኋላ መኪናው በ3 ወር ውስጥ በ45 ቀንም ሊሆን ይችላል፣ በ2 ወርም ሊሆን ይችላል። አገር ውስጥ ሲገባ ባንኩ 70%ቱን ይሞላና 30%ቱን የእናንተን ያስቀመጣችሁትን ያነሳና ሞልቶ ይገዛላችኋል ማለት ነው። ለዚህ የሚያስፈልገው አሁን ላይ ንግድ ፍቃድ አያስፈልጋችሁም። የሚያስፈልጋችሁ ጉርድ ፎቶና መታወቂያ ብቻ ነው ማለት ነው። ልክ process ኡ ስትጀምሩ የሚያስፈልጓችሁ document ኦች ትሰጣላችሁ። እንዲሁም የተነሱ ጥያቄዎች አሉ። እነዚህ ጥያቄዎች በአዲስ አበባና በዙሪያዋ ላይ ብቻ ነው ይህን ተጠቃሚ እድሉን ተጠቃሚ መሆን የምትችሉት። ምክንያቱም ክልል ከተሞች ላይ የታክሲ አገልግሎት ገና አልተጀመረም። ከዛ አንጻር ይህ መኪና የሚያገለግለው ለታክሲ ወይም እንደ ራይድ ስለሚያገለግል ኮድ 3 ሆኖ ስለሚያገለግል ምሳሌ ናዝሪት ያላችሁ፣ አዳማ፣ ቢሾፍቱ ወይም ደብረ ዘይት አካባቢ ያላችሁ፣ እንደዚህ አዲስ አበባ ዙሪያ ላይ ያላችሁ ይህን አገልግሎት መጠቀም ትችላላችሁ ማለት ነው። ባንኩ ሲሰጣችሁ ኮድ 3 አድርጎ የሚሰጣችሁ ሰርቶ የሚከፍልበት ስለሆነ ያንን በማሰብ የታክሲ አገልግሎት መኪናው እንዲሰጥ አድርጎ ነው የሚያቀርብላችሁ ማለት ነው። ከዚህ አንጻር ነው እንግዲህ በሞላ ጎደል ሙሉን ያቀረብኩላችሁ ይመስለኛል። ሌላው መኪናው GPS ይገጠምለታል። መኪናው ቢጠፋ ቢዘረፍ የትም ቦታ ቢሄድ GPS ስለተገጠመለት በ24 ሰዓት ውስጥ መኪናው ይያዛል፣ ይመለሳል ማለት ነው። ይህንንም እንደ መረጃ ልሰጣችሁ እወዳለሁኝ። በ3 ወር ውስጥ ካላቀረበ መኪናውን ድርጅቱ ብራችሁ ተመላሽ ይሆናል ማለት ነው። ወይም ደግሞ ታወጡታላችሁ። ምክንያቱም ያስቀመጣችሁት አዋሽ ባንክ ላይ ነው። ከድርጅቱ ጋር ምንም አይነት ንክኪ፣ የብር ንክኪ የለውም። ድርጅቱ ይመዘግባል፣ 30,000 ብር የአገልግሎት ያስከፍላል። ያንን ተመላሽ የሚደረገው ውሉን በሰዓቱ ካልፈጸመ ወይም ካላቀረበ መኪናውን ተመላሽ ይሆንላችኋል ማለት ነው። በዚህ መልኩ ነው። ጥያቄ ካላችሁ comment መስጫው ላይ አስቀምጡልኝ። በደንብ ዝርዝር አድርጌ አቀርብላችኋለሁ መልሼ ማለት ነው። የገንዘብ አከፋፈሉ ሂደት አንዴ ነው የሚገባው። አንዴ deposit ነው የምታስገቡት ማለት ነው። ወደ ድርጅቱ መጥተው ለመጀመር process ኡን የሚያስፈልገው መታወቂያ፣ 30,000 ብር እና ሁለት ጉርድ ፎቶ ማለት ነው። ንግድ ፍቃድ አያስፈልግም።
30% ኡን አሁን ባለው ዋጋ ነው ወይ የሚከፍለው የሚል ጥያቄ አቅርቤ ነበረ። ይህ አሁን ባለው ዋጋ ትከፍሉና ነገር ግን ከዛሬ 3 ወር በኋላ በሚቀመጠው ዋጋ ወይም በሚሸጠው ዋጋ ያንን የቀረውን percent ትሞላላችሁ ማለት ነው። መኪናው ከመጣ በኋላ መኪናው በስንት ጊዜ ገዢው እጅ ይገባል የሚለው እንግዲህ እንደ customer ብዛት ነው። ብዙ ሰዎች አንዴ ካዘዙ በ2 ወሩም ውስጥ ሊገባ ይችላል ማለት ነው። ማንኛውም ቅርንጫፍ ላይ ብሩን መቆጠብ ይቻላል ወይ የሚልም ጥያቄ አቅርቤ የነበረ፣ አይቻልም። ድርጅቱ ውሉን ከፈጸማችሁ በኋላ የሚሰጣችሁ ወይም ደግሞ ቅርንጫፉን እሱ የተዋዋለበት የሚልካችሁ ራሱ ድርጅቱ ነው። ድርጅቱ ላይ ስትሄዱ ማለት ነው። ድርጅቱ ጋር ምን አይነት ውል ነው የሚደረገው የሚል ጥያቄም አቅርቤ የነበረ። ድርጅቱ ያው እንደነገርኳችሁ የተረዳችሁኝ ይመስለኛል። የሚያደርገውን ውል በትንሹ ነግሬያችኋለሁ። ለበለጠ መረጃ ደግሞ ቦታው ላይ ስትሄዱ ትረዱታላችሁ ማለት ነው። ይህን ይመስላል እንግዲህ ለዛሬ ትናንት ያቀረብኩላቸውን እኔ በተረዳሁት መጠን አቅርቤላችኋለሁ። የተረዳችሁኝ ይመስለኛል። ትንሽ በመሀል ሳል እያሳለኝ ስለሆነ ይቅርታ፣ ጉንፋን ነገር ይዞኝ ወደ ሳልነት ተቀየረ ቁጭ ስለዚህ ጋር ማለት ነው። እንግዲህ ይህን ይመስላል ለዛሬ ይዤላችሁ የመጣሁት። ቪዲዮውን like እንዲሁም share አድርጉት እባካችሁ፣ share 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 አድርጉት። ምክንያቱም በጣም ብዙ ሰዎች ይህን እድል መጠቀም ይፈልጋሉ። እድሉ እንዳያመልጣችሁ። ከድርጅቱ በልቶን ይጠፋል፣ እንደ ራይድ በፊት እንደነበረው አይነት ችግር ይፈጠራል የምትሉ ሰዎች አያስጋችሁ። ከድርጅቱ ጋር የገንዘብ ንክኪ የላቸውም። ስለዚህ አዋሽ ባንክ ስለሆነ እኔም ለዛ ነው የምሰራበት፣ confidence ኖሮኝ ወጥቼ የማቀርበው ማለት ነው። ከድርጅቱ ጋር ንክኪ የብር ንክኪ ቢኖረው ኖሮ በ3 ወር ውስጥ እኔ ራሱ ሰውነቴን እጨርስ ነበረ በስጋት ማለት ነው። ምክንያቱም ሰዎች እኔን አምነው እዛ ድርጅት ላይ ስለሄዱ ማለት ነው። ሌላው እኔ ወደ ድርጅቱ ስወስዳቸው የኮሚሽን አስከፍላለሁ 2%፣ ምንም አይነት ጥያቄ አልፈልግም። ለምን ድርጅቱን አትናገሪም፣ ስልክ ቁጥር አታስቀምጭልንም፣ አድራሻውን፣ የድርጅቱን ስም ለምትሉ እኔ ደግሞ መጠቀም ስለምፈልግ ነው። በዚህ ያመነ ብቻ እንዲመጣ ለኔ ጋር ሊሰራ ይገባል ማለት ነው። ስልክ ቁጥር የማስቀምጥላችሁ ኢትዮጵያ ያለው ድርጅቱ ላይ ይዛችሁ ሄዳ ውሉን እስክትፈጽሙ አብራችሁ የምትቆይ ናት። ይህን ይመስላል። በዚህ ላይ ቅሬታ የምታቀርቡ ሰዎች እኔ ምንም ማድረግ አልችልም። እኔም ለመጠቀም ነው እዚህ ጋር ቁጭ ብዬ የምሰራውና 2% የኮሚሽን ትከፍላላችሁ ማለት ነው። አምናችሁበት የመጣችሁ በደንብ አድርጌ ደፋ ቀና ብዬ አስተናግዳችኋለሁ። ከድርጅቱም ጋር ባለኝ ግንኙነት ሂደቱን እስከ መጨረሻው ድረስ እከታተልላችኋለሁ። እኔም በወረቀት መዝግቤ ስማችሁን የተመዘገባችሁበትን ቀን ይዤ 3 ወር እስኪሞላው ድረስ መኪናው ካልተረከበ እኔም እጠይቃለሁ ድርጅቱን ማለት ነው፣ ልክ እንደናንተ። ስለዚህ ዛሬ ይዤ የመጣሁት ይህን ይመስል ነበረ። አብራችሁኝ ስለቆያችሁ አመሰግናለሁ። ይህ ማርቲ ገበያ ነው። Bye bye። መልካም አዲስ አበባ።